የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። የውብዳርና አሸብር የወባ ትንኝ ለመከላከል የተጠራቀመውን ውሃ እንዲፈስ ማድረግ፣ መድኃኒት መርጨትና በሌሊትም የመኝታ ዙሪያ አጎበር ሰቅሎ መከላከል እንደሚቻል እነ ምጥን ቤት ሄደው ለናደው ቢነግሩት ግድ የለም አትጨነቁ፣ ፌጦውን፣ ነጭ ሽንኩርቱን፣ ሌላውን ጭሳጭሱን ማድረጋችን አልቀረም አላቸው። እነሱም ዘመናዊውን አጠቃቀም በሚገባ ሁኔታ ካስረዱት በኋላ አጎበሩን ሰተንህ አሰቃቀሉን እናሳይህ ቢሉት ያለ ባለቤቱ ያለ ምጥን ፈቃድ ሊሰቀል አይችልም ብሏቸዋል። እሱ ባለው በጫት መርቅኖ ቤኪ ከምትሰራበት ቡና ቤት መጥቶ ካልሄድን ቢላት የምትሆነውን አያለሁ እምቢ አልሄድም ብለዋለች። የምስራችና በልሁ ተለያይተው በመኖራቸው ልጆቻቸው ተገቢውን የወላጅ ፍቅርና እንክብካቤ አላገኙም። የትምህርት ውጤታቸውም ዝቅ እያለ መጥቷል። በመሆኑም በልሁ የምስራች ቢሮ ሄዶ ከልጆቹ ጋር አብሮ ለመኖር መወሰኑን ሲነግራት የምስራች በጣም ተደሰተች። ሙሉ ትምህርቷን አቋርጣ ወደ አረብ አገር ልትሄድ ነው። እስከዚያው ደላላው ዶዮ ቤት እንደተቀመጠች ሰክሮ መጥቶ አስገድዶ እንደደፈራት ገልጸን ነበር። ክፍል 64 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል 65 እነሆ።
እኔ እንዳው ብሩክታይት እና አክሊሉ ቤት መሄዳችንን አልወደድኩትም።
እኔም ባልሄድ ደስ ይለኛል።
ታዲያ የግድ መሄድ አለብን?
አዎ የግድ አለብን። ማለት እኔና የውብዳር መሄድ አለብን። አንተ ግን አትገደድም።
እኔ ለራሴ አስቤ ይመስልሻል? ከአንቺ ጋር ሌላ ጸብ በዚህ ተሳቦ እንዳይነሳ ነው።
አክሊሉ ጠብ አያልቅበትም። ባልሄድም እንዴት ለይታ እኔ ቤት ቀረች ብሎ ጠብ ማስነሳቱ አይቀርም።
ይወድሻል ማለት ነው። ግን
እልህን እንጂ መውደድን የሚያውቅ አይመስለኝም። ጠብ የፍቅር መገለጫ ሆኖ አይቀርብም።
ምን ላድርግ፣ ከአንቺ አጠገብ ማንም እንዲታይ አይፈልግም እኮ ብዬ ነው።
ቢችል እኔ ራሴም እንድታይ አይፈልግም። ጭር ሲል የማይወድ ሰው የለም። እንደዛ ነው አክሊሉ ማለት።
እንዴት ጭር ሲል የማይወድ እስቲ?
ነገር በጉንጬ ትላለች እማዬ። በምንም ሰበብ ቢሆን ነገር እንዲከስም አይፈልግም። እኔ ላይ ይብሳል፣ ሁሉም ቦታ ያው ነው።
አሁን እነሱ ቤት አጎበር ተጠቀሙ ስንል የሚቀበሉ ይመስልሻል?
ሰው ይለወጣል። ሌላ ቢቀር መሰረት ተለውጣ ቤተሰቡን ልትለውጥ ትችላለች።
ከቻለን እንሞክራለን።
አለመለወጡም ከሙከራ በኋላ ነው የሚታወቀው። አንተን ግን የማይሆን ቦታ አስገባው።
የእኔስ ጉዳይ አይደለም የጤና ጉዳይ። ደግሞስ የተሻለ ሀሳብ እንዲራባ ካላደረግኩ ምኑን መምህር ተባልኩ?
እሱስ ልክ ነህ።
አንቺ ለብቻሽ ዕዳ የለብሽም።
ዕዳም ባይሆን ስራዬ ነው።
ለእኔም የአካባቢው ጤና ስራዬ ነው። ለነዋሪው ሁሉ ስራው እንዲሆንም አይደል እንዴ የምትደክሙት?
ይሳካልንማ። አዎ። እታጉ እታጉ ምን ሆና ነው ወደኛ የምትሮጠው?
አሃ፣ ጉዳይ ገጥሟት ይሆናል።
እንዴ እነማዬ ደህና አይደሉም እንዴ? ጠዋት እንዳየኋት እኮ ነው።
ብሩክቴ፣ ብሩክታዊት፣
ምን ሆንሽ ታጉ? ምን ሆነሽ? ቀስ በይ እንዳትወድቂ።
አረ ምኑን ቀስ አልኩት። ያቺ ዘዴ ምጥ ይዟት ጭንቀት ላይ ናት።
የት ነው ያለችው?
ቤቷ ናታ። ማን ያመጣታል ከዚህ?
ሰው የለም በአካባቢው።
ቢኖርስ ጤና ጣቢያ በእጄ ብሎ የሚወስዳት ማን አለ?
ታዲያ እንዴት ይሻለኛል? አንዳንድ መሳሪያዎች አልያዝኩኝ። ዮብዳር የለችም? ታዩ ለካ እሷም ሌላ ቤት ሄዳለች።
አንድ ሁለት ዛፍ ስር ተቀምጠው ከሚጠብቋቸው ሴቶች በቀር ማንም የለም።
በልንካዋ ሲሆን ገብተህና ጎበር ለመሰረት ነግረህ ስጣት።
እኔ ብቻዬን
ምን ይሆናል? ያጎበሩን ጥቅም በተለይም ለእሷ ጠቃሚ መሆኑን አስረዳና አሰቃቀሉን አሳይተህ ስጣት።
አንቺ ካልሽ ደግ።
እኔ ለወላዷ ልድረስላት። እንደ ጨረስኩ ጤና ጣቢያ መጥቼ እንገናኛለን።
የማግዝሽ ነገር ይኖራል አሁን ለምትሄጅበት?
ካለ ጠራሃለሁ። በልሂድ ታጉ፣ ቶሎ ነይ ፍጠኝ።
ይኸው እየመጣሁ ነው። እንደው አንድ ነገር ሳትሆን በደረስንላት።
አንሄድም እንዴ?
ቆይ እንጂ ኪሩቤል፣ ምን አስቸኮለ?
ቤዛዬ ከትልቁ አባባ ጋር እየተጫወተች ነው። ተረት ይነግሯታል፣ ያጫውቷታል።
አንተ ደግሞ ስትሄድ ትጫወታለህ። አይዞ።
ያመልጠኛላ። ኧረ እማሚ በጣም አምሮብሻል።
እንዴት ነው አቶ ባል? እውነት አምሮብኛል?
አምሮብሻል ያልኩሽ አይደል? እኔን አታምኚኝም?
አለማመን እኮ አይደለም። አባት ደግሞ ምን እንደሚል ለመስማት ነው።
አባቢ አላማረባትም?
አምሮባታል። ግን ከላይ ያደረገችውን ብታወልቀው ደግሞ የበለጠ ያምርባታል።
አ ኮቱን ሳወልቀው እንዴ?
አዎ።
እንደሱም አይሆንም። ሰውነቴ እኮ ይገላለጣል።
ይገለጣ።
ኧረ
ሲታይ እኮ ደስ የሚል ሰውነት ነው ያለሽ።
እንዴ!
ደግሞ ወላጆችሽ ቤት አይደለም እንዴ ያለሽው? ማን ይመጣል?
አይሆንም፣ እንደሱም አይሆንም።
እስቲ አውልቂውና እንየው።
አይሆንም ኪሩዬ።
በእናትሽ ማሚ አንድ ጊዜ እንየውና ትመልሺዋለሽ።
ወይ በልሁ ግን ጸባዩን እያወክ ነው አይደለም የምትለኩሰው?
እንዴ እኔ የራሴን ፍላጎት እኮ ነው የተናገርኩት።
እማሚ ባያ አውልቂው። የሚያስጠላ ከሆነ ደግሞ ደስ አይልም እልሻለሁ።
ብትወዱትም እንደሱ ሆኜ አልሄድም። ያው
እስቲ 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 እማሚ ሙች ይሄ ነው የሚያምርብሽ። ስሞትልሽ እማሚ ሙትት ስልልሽ ኮቱን አታድርጊው።
እስቲ ራስሽን በቁም ሳጥኑ መስታወት እዩ።
ምን ይሁን ብዬ ነው የማየው?
ያኔ የተጠባበስን ጊዜ የነበረሽ ውበት መጣ እኮ።
በልሁ እንዴ ምን ሆነሃል?
አባቢ ባለጌ ነገር ትናገራለህ።
በጣም ይቅርታ ኪሩቤል፣ የተዋወቅን ጊዜ ለማለት ነው።
የት ነው የተዋወቃችሁት አባ?
አንድ መስሪያ ቤት ተመድበን እናታችሁ ያኔ ለከተማው አዲስ ስለነበረች እኔ ነበርኩ ተቀብዬ ያስተናገርኳት።
አንተ ሰውዬ ዛሬ ምን ሆነሃል?
ምንድን ነው የተቀበልካት?
ኪሩ ዝም በለው። አሁን ተነሱና እንውጣ።
ካልነገርከኝ አልሄድም። አባቢ ምንድን ነው የተቀበልካት?
እሷን ነዋ።
እሷን ምን?
እሷ ራሷን ነዋ።
ራሷን ምን?
ይኸውልህ ኪሩ፣ እኔ መስሪያ ቤቱ ሲሄድ አግኝቶኝ ስራ እንድጀምር ያደረገኝ መስሪያ ቤቱንና ከተማውን እያዞረ ያሳየኝ እሱ ነው። በቃ
እኮ ምንድን ነው የተቀበለሽ ታዲያ?
ኪሩዬ በቃ በኋላ እነግርሃለሁ። አሁን እንሂድ። በልሙት እግዚአብሔር ይልህ ግን አንተ። እሺ
እሺ።
ኧረ አንተን አይደለም የኔ ቆንጆ፣ እንዴ አባትህን ነው። እሱ ነው እኮ ግራ የሚያጋባህ።
ከአሁን በኋላ ፍርኩ ትሄዳለሁ አትልም አይደል አባ?
አልሄድም። እዚህ ተቀይሬ ስለምመጣ እና አባባ ትልቁና እማማ ትልቋ የደስደስ ምሳ ጋብዘውን እኮ ነው የምንሄደው። እንዴ በይ ተነሽ እንሂድ እንጂ።
እነሱም ደስ ብሏቸው ነዋ የደስ ደስ።
አዎና፣ አንተም ደስ ብሎ የለም እንዴ? እኔም እናትም ሁላችንም ደስ ብሎናል።
በጣም።
ወርቋ ተዘገጃጅተሽ ጠበቅሽኝ?
አይ እንዲሁ ደህና ዋልሽ ወይ አይበልጥም?
ይበልጣል እንጂ። ይልቅ ከደህና ዋልሹ ነይ ሳሚኝ። እንደውም
አንተ ደግሞ እንደው በል ሲልህ እፍረትህን እንዲው ተላይ ላይ አውልቀህ ነው የምጥለው።
ሚስቴም አይደለሽ እንዴ? ለመሳሙ ነው የማፍረው። ምንስ ባደርግ ደግሞ ማን ያዘኛል?
ብል እንዲው ቁጭ በልና ምሳ ጉረስ።
ለምሳ ተጠርተንም አይደል እንዴ እነ ምስራች ወላጆች ቤት?
ቢሆንስ እንዴ ቤትህ ቀመስ አድርገህ የማትሄድ?
ምሳ ሁለቴ ልበላ? ይልቅ አንቺስ ከዚህ ሁሉ ጭቅጨቃ የሄድክበት የትምህርቱ ጉዳይ እንዴት ሆነ ብለሽ አትጠይቂኝም?
እንዲያው ድከም ቢልህ ነው። ተይ ወዲያ ደብተር ይዤ ተማሪ ቤት እንደማልሄድ ነግሬሃለሁ።
እኔም ሂጂ አላልኩም። ይሄ ግን የርቀት ትምህርት ነው።
ቁልቁል መሮጥ ሲያቅት ሽቅብ ይሮጣል አሉ። እንዲሁ የቅርቡ ባይሆንልኝ ነው የርቀት ትምህርቱ።
ሩቅ ሄደሽ የምትማሪው ማለት አይደለም።
እና ኋላስ የርቀት ነው ታሉ ሩቅም አይደል?
እንደውም ቤትሽ ሆነሽ የሚመጣልሽን ማጥናትና በሳምንት አንዱን ቀን ብቻ ሄደሽ ከመምህሩ መረዳት ነው።
እንደሱ ያለው ትምህርት አለ?
አዎን፣ እሱን አነጋግሬ አስመዝግቤሽ እኮ ነው የምመጣው።
እንዲያው የምትለው አንዱም አልገባኝ። ይሁን ታልክ ግን ይሁን።
አዎ ይሁን ብያለሁ። ያልገባሽን ደግሞ እኔም ዋሲሁንም እናስጠናሻለን።
እኮ ይሁን አልኩ እኮ።
በይ ተዘጋጂና ወደ ግብዣው እንሂድ።
እኔማ ተዘጋጅቻለሁ።
እንዴ ይሄን ለብሰሽማ አትሄጂም። ጥሪም አይደል እንዴ? ባለፈው ያሰፋሽውን አድርጊ።
ኧረ እሱንማ አላደርግም እንዴ። የከተማ ሴት ይመስል እንዲሁ ከጉልበቴ በላይ ተሰቅሎ ሆይ እንዲሁ ምን ሳደርግ እንዳሰፋሁትም አላውቅም።
የሚያምርብሽን ማውቀው እኔ አይደለሁ? እሱን ነው የምታደርጊው።
አንተ ስለ እኔ አታፍርልኝ። እንዲህ ባለፈው የስሙኒ ጨው አክዬ የመጣሁት እኔ።
ምን ያሳፍርሻል? ያለሽው ከባልሽ ጋር ነው።
አረ ቢሆንስ እንዲህ ሆይ እንዲሁ የሰው ባል ቀንቶ አውልቂ ይላል። ያንተ ደግሞ እንዲሁ እሱን ታለብሽ ትላለህ። ኧረ አንተ እኮ እንደው ሁሉ ፍጥረትህ ልዩ ነው።
በዚህ ላይ ቤተሰብ ቤት ነው የምንሄደው።
ለቤተሰብማ ይሄ የለበስኩት ምን አለ?
ምንም አላለም። እኔ ደግሞ ሚስቴ እንዲሁም ታምራለች፣ ይበልጥ አብባና ፈክታ እንድትታይልኝ እፈልጋለሁ።
አቤት አቤት፣ እንዲሁ አማርኛው እንዴት እንዴት ነው የምትሰራው? በል
እኔስ ከልቤ ነው የተናገርኩት፣ ለማሳመር ብዬም አይደለም።
እኔስ መች እንደሱ አልካልኩ።
ምን ነው ወርቄ፣ ወሬውን ትተሽ ቀይሪና እንሂድ እንጂ የተጠራንበት ሰዓቱ እያለፈ እኮ ነው።
አንተው ራስህ አርፍደህ መጥተህ አይደል እንዴ ደግሞ ልትቆጣ?
የአንቺኑ ትምህርት ጉዳይ እያስፈጸምኩ ነው የቆየሁት።
ምኑ ነው ያንቺ ያልከው? ትምህርቱስ ቢሆን ላንተ እንዲሁ ለድካምህ ብዬ ነው የምማር። ለራሴ ቢሆን አልሞክረው።
የው ወርቄ፣ አለበለዚያ ቀሚስሽን ራሴ አውልቄ እንዳልቀይርልሽ።
ሆይ እንዴ አንተ እኮ አታረገውም አይባልም።
አረገው ማን ያዘኛል?
ሆይ ኧረ ማንም ጌቶች ማን ያዛቸዋል?
ኩርፊያሽ በረዶ የዘነበብኝ የሚመስለኝን ያክል ጨዋታሽ ደግሞ እንዴት ልቤን ሞቅ እንደሚያደርገኝ ባወቅሽ።
እና አሁን እንዲሁ ልብህን ሞቅ ብሎታል ማለት ነው።
አውቀሽ ነው አይደል የምትዘገዩ? ቆይ ራሴው አድርጌ ነው ማሳይሽ።
እንዴ እሺ እሺ፣ ቆይ እንዲህ ራሴ ቀይራለሁ። ሄዳ ተፊቴ ልቀይርበት። ይኸው እንግዲህ ራስህ ጊዜ መግደል ጀመርክ።
ያው በቃ እሺ፣ ቶሎ ቀይሪና ውጪ። እንደውም ደጅ ወጥቼ እጠብቅሻለሁ።
እዚህ ቤት መሰረት።
ማን ነው? ውይ ዋሲሁን፣ ምን እግር ጣለ?
ከብሩክታይት ጋር መተን እዚህ ደጅ ስትደርስ ታጉ ምጥ የያዛት ሴት አለች ብላ ጠርታ ወሰደቻት።
ማናት እሷ ምጥ የያዛት? እዚህ ሰፈር ናት?
ዘመዷ መሰለችኝ፣ እኔም አላወቅኳትም።
ይሁን እሺ። ታዲያ ምን እግር ጥሎ መጣ?
ይህን አጎበር ይዤ ነው የመጣሁት። መቼም አንቺ ወባ በምን እንደሚተላለፍ ሳታውቂ አትቀሪም።
ይህች ትንኟም አይደለች የምታመጣው?
ልክ ነሽ። ትንኟ ወደ ሰውነታችን እንዳትወጣና ደማችንን መጣ በዚያው ቫይረሱን ወደ ደማችን እንዳትከት መጠንቀቅ እንደሚገባም አታጭውም።
እኔ ባውቀው ምን ዋጋ አለው? አክሊሉ እንደው በተለይ ከነብሩክታዊት ዘንድ የመጣ ነገር የሞት መድኃኒትም ቢሆን በጅ አይልም።
አሁንም ቢሆን አጎበሩ የሞት መድኃኒት ማለት ነው
እኮ። መድኃኒትነቱ ካልታመነበት ምን ረብ ይኖረዋል?
አንቺ ነሽ እኮ ቅድሚያ ማመን ያለብሽ።
አምኜስ?
አየሽ፣ አምነሽ ታሳምኘዋለሽ። ደግሞ ነፍሰ ጡር ስለሆንሽም በሽታው አንቺ ላይ ይበረታል።
በረታም ደከመ በራሴ ምን ላደርግ እችላለሁ?
ባልሽ አይደል እንዴ? ከመሞት መጠቀም ይሻለናል ብለሽ አማክሪዋ።
እንጃ እኔ የሚሆንም አይመስለኝ።
እንግዲያው ዓይንሽ እያየ መታመምና መሞት ትፈልጊያለሽ? ደግሞስ በሆድሽ ያለው ጽንስ አለ ጥፋቱ ይጎዳ?
ኧረ እሱንስ ክፉ አይንካብኝ።
እንግዲያው በምኞት ብቻ አይሆንማ። ለልጅሽ ሕይወት ስትይም መነጋገር አለብሽ።
መነጋገሩ መች ከፋ፣ መስማቱ ላይ ነው ችግሩ።
ምርጫው ሁለት ነው። አጎበሩን መጠቀም ወይም ደግሞ ለወባ መጋለጥ። ከሁለት አንዱን መምረጥ ያንቺ ፋንታ ነው።
የኔ ምርጫማ አንድ ነው።
እኮ። አጎበሩ እንዴት እንደሚሰቀል ላሳይሽና ልስጥሽ። በኋላ አክሊሉ ሲመጣ ደግሞ አንቺ አሳምነሽው ስቀሉት።
ጥድቁ ቀርቶ በወጉ በኮነነኝ አሉ። መስቀሉ ቀርቶ ይሁን እንዳሻሽ ባለ። እስቲ እንዴት ነው የሚሰቀል?
እንግባና ላሳይሽ የሚሰቀልበትን።
እኮ ይኸው ና ግባዬ። የኔ ነገር በሩን ጥርቅም አድርጌ ይዤ እንግባ አልኩህ።
ቤቱ ጨላለመ። ከፀሐይ ስለገባን ነው መሰል። እንግዲህ ይችን ማንጠልጠያ ታያታለሽ።
የቷን?
ይችን ያጎበሩን መኝታችሁ ላይ ጎሽ፣ እንዲያውም እዚያ የጣራው ርብራብ ያለበት ይታይሻል። አዎ፣ እዚያ ላይ ያለው እሱ ላይ በገመድ ከታሰረ በኋላ ከታች ደግሞ ከተኛችሁ በኋላ ይወጠራል።
አጅሪት አክሊሉ የለም ብለሽ ነው ጎረምሳ ያስገባሽ?
ወይኔ በሞትኩት።
ደህና ዋሉ የአክሊሉ እናት።
ይሄ ደህንነት ምን ልትሻ ነው አባወራ በሌለበት እዚህ የተገኘኸው?
ስለ አጎበር አጠቃቀም ልነግራት ብዬ ነው።
እኮ አንተ ምን ቤት ነህ? እነዚያ የት ሄደው ነው አንተን የላኩ? አይሄ እሱን ተወና ይልቅ ደርሼብሃለሁ።
ኧረ እምዬ እውነት ነው የመጣው አሁን ስነግሮት ነው።
አንቺ ዝም በይ ዝም በይ። አንቺን ያናገረሽ የለም።
አሁን ከዚህ ስወጣ እኮ ወደ እናንተ ቤት ልመጣ ነበረ።
ይኸው አሁን ኮሽ ሳይልብ ቀየውን ለቀህ ውጣ፣ አሊያ ው ብዬ እዚያው አስይዝህና የመንደር ቡና መጠጫ እንዳትሆን።
እሺ እሄዳለሁ። ግን
ግን የለም ውጣ ብያለሁ።
እሱ የመጣበትን
አንቺ አፋለኝ ብለሽ እንዳትናገሪ። ያው ቀሪ ነገርሽን ለባልሽ ትነግሪዋለሽ። አዎ አብዬ እንደሱ ኮሽ ሳይልብ ብትወጣ ነው የሚሻለው።
የምስራችና በልሁ ታርቀው ወደ የምስራች ወላጆች ቤት የደስደስ ድግስ ተጠርተው ለመሄድ እየተዘጋጁ ነው። እነ መምህር ነጋሽም ተጠርተዋል። የበልሁ እርቅ እውነት ከልቡ ይሆን? ዋሲሁን አክሊሉ መኝታ ቤት ገብቶ የወባ መከላከያ አጎበሩ የሚሰቀልበትን ስፍራ ከመሰረት ጋር ሆኖ ሲመለከት የአክሊሉ እናት መጥተው መኝታ ክፍሉ ውስጥ ጎረምሳ በማየታቸው ተቆጡ። ይህንን ጉዳይ አክሊሉ ሲሰማ ምን ይፈጠር ይሆን? ዋሲሁንና መሰረትንስ ምን ያደርጋቸዋል? የተጫወቱልን ባዩሽ አለማየሁ እንደ ብሩክታዊት፣ ጀንበር አሰፋ እንደ የምስራች፣ ሱራፌል ተካ እንደ ዋሲሁን፣ ማዕዛ አጎናፍር እንደ ወርቅ ውሃ፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ ቀለመወርቅ በቀለ እንደ ታጉ፣ ኢየሩሳሌም ነጋ እንደ መሰረት፣ ዳዊት አፈወርቅ እንደ በልሁ፣ ሰርካለም ገላው እንደ ወይዘሮ በላይነሽ፣ አብዱልከሪም ቤኬም እንደ ኪሩቤል። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክላረጋይ፣ ሐዲስ አለማየሁ። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ። የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።